የወጪ ግምት ታሳቢ በማድረግ፣ የካፒታል ወጪ ፍላጎትን በተመለከተ በመካሄድ ላይ ላሉ ነባር ፕሮጀክቶች አሁን ያለውን እቅድ ከማሳካትና እንዲጠናቀቁ ከማድረግ አንጻር ቅድሚያ የተሰጠ ቢሆንም፣ በ10 ዓመቱ የልማት እቅድ የተካተቱ፣ በግምገማ ያለፉና ተቀባይነት ያገኙ አዳዲስ ውስን ፕሮጀክቶችን ከአስፈጻሚ መስሪያ ቤቶች ጋር እንደሚቀርቡ ታሳቢ በማድረግ፣ ከልማታዊ ሴፍትኔት ውጭ ያለውን የዕለት ደራሽ እርዳታ ፍላጎት መሰረት በማድረግ፣ የፌዴራል መንግስት ወጪ በቁጠባና ውጤታማ በሆነ መልኩ እንደሚተገበር ታሳቢ በማድረግ፣ የሀገር ውስጥና የውጭ ዕዳ ክፍያን ግምት ውስጥ በማስገባት፣ የመንግስት ግምጃ ቤት ሰነድ ወይም treasury bill ሽያጭ ቀደም ሲል ከነበረው አወሳሰድ ለውጥ የተደረገበትና በገበያ በሚወሰን የወለድ ምጣኔ የሚከፈልበት በመሆኑ በብድር አከፋፈል ላይ የሚያስከትለውን የወጪ ጫና ግምት ውስጥ በማካተት።
ለክልሎች በ2014 የተመደበው በጀት ከፍተኛ ጭማሪ እንዳሳየ የጠቀሱት አቶ አህመድ ሺዴ ይህም መጨመር ከሚገባው በላይ እንደሆነ መገንዘብ ተገቢ ነው ብለዋል። አያይዘውም
ከላይ በዝርዝር የቀረቡትን ዋና ዋና ታሳቢዎችን ከግምት ውስጥ በማስገባት ተደግፎ የቀረበው አጠቃላይ የፌዴራል መንግስት የ2014 የወጪ በጀት ብር 561.7 ቢሊዮን ሲሆን፣ ይህም ለ2013 ከጸደቀው የወጪ በጀት አንጻር የ18% ጭማሪ አለው። ከዚህ ውስጥ ለመደበኛ ወጪ ብር 162.2 ቢሊዮን፣ ለካፒታል ወጪ መሸፈኛ ብር 183.5 ቢሊዮን እንዲሁም ለክልል መንግስታት የበጀት ድጋፍ ብር 204 ቢሊዮን እና ለዘላቂ የልማት ግቦች ማስፈጸሚያ ብር 12 ቢሊዮን ተደግፎ ቀርቧል። ተደግፎ ከቀረበው ውስጥ ከፍተኛውን ድርሻ የያዘው ለዘላቂ የልማት ግቦች ማስፈጸሚያ የተመደበውን ጨምሮ ለክልል መንግስታት የተመደበው በጀት ሲሆን፣ ይህም የጠቅላላ በጀቱ 38.4% ነው። ለ2014 በጀት ዓመት ለፌዴራል መንግስት የካፒታል በጀት የተደለደለው ድርሻው 32.7% ሲሆን፣ የካፒታል በጀት ወጪ አሸፋፈኑ ብር 132.8 ቢሊዮን ከመንግስት treasury፣ ብር 26.6 ቢሊዮን ከፕሮጀክቶች እርዳታ እንዲሁም ብር 24.1 ቢሊዮን ከፕሮጀክቶች ብድር እንደሚሸፈን የተያዘ ነው። በቅርቡ ከህግ ማስከበር ዘመቻው ጋር ተያይዞ በትግራይ ክልል የደረሰውን ጉዳት ለመረዳት የሚያስችል የዳሰሳ ጥናት የተካሄደ ሲሆን፣ ጥናቱ ላይ በመመስረት ክልሉ መልሶ ማቋቋም እቅድ ተዘጋጅቶ በ2014 በጀት ዓመት ከመንግስት ግምጃ ቤት ከሚሸፈነው ብር 132.8 ቢሊዮን የካፒታል ወጪ ውስጥ ብር 1.2 ቢሊዮን ለትግራይ መልሶ ማቋቋም ፕሮጀክት የተመደበና ከልማት አጋሮችን በኩል ተጨማሪ ድጋፍ እንደሚኖር ታሳቢ ተደርጎ ለተከበሩ ምክር ቤት መሆኑን መግለጽ እፈልጋለሁ።
አዲስ ለሚፈጠረው የደቡብ ምዕራብ ኢትዮጵያ ክልል በጀት በተመለከተ የተጠየቁት ሚኒስትሩ ገና ላልተመሰረተው ክልል በጀት እንደማይያዝ ጠቅሰው የክልልነትና የሕጋዊነት ሂደቱ ሲጠናቀቅ ወደ ምክር ቤቱ መምጣት ሳያስፈልግ አሁን ከተደራጀበት ክልል በጀቱን ማንቀሳቀስ እንደሚቻል ተናግረዋል። የገንዘብ ሚኒስትሩ ከሕዝብ ተወካዮች ምክር ቤት አባላት ለቀረቡ በርካታ ጥያቄዎች ምላሽ ከሰጡበት በኋላ ድምፅ ሳይሰጥበት ለበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ተመርቷል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።
የምርጫ ዝግጅት በአሶሳና ካማሺ ዞን ሁለተኛው የዜና መጽሔታችን ነው። ምርጫ ካርድ የወሰዱ የአሶሳ ከተማ ነዋሪዎች ይወክለናል የሚሉትን ለመምረጥ ዝግጁ መሆናቸውን ተናግረዋል። በተለያዩ ግጭቶች ተፈናቅለው በምዕራብ ወለጋ የሚገኙ ነዋሪዎች ደግሞ የአካባቢው ሰላም ተረጋግጦ ወደ ቀደመው ቀያቸው መመለስ እንደሚፈልጉና የዕለት ደራሽ ድጋፍ ወቅቱን ጠብቆ እንዲደርሳቸው እየጠየቁ ነው። የአሶሳ ወኪላችን ነጋሳ ደሳለኝ ዝርዝር ዘገባውን ልኮልናል።
በቀጣይ ሳምንት ሰኞ ሰኔ 14 በሚካሄደው ስድስተኛ ሀገራዊ ምርጫ ላይ ለመሳተፍ ምርጫ በሚካሄድባቸው የአሶሳና አሶሳ ዞን ወረዳዎች ከ360 ሺህ በላይ ዜጎች የምርጫ ካርድ መውሰዳቸውን የምርጫ ቦርድ መረጃ ያመለክታል። አቶ ሙላቱ ክፍሌም የአሶሳ ከተማ ነዋሪ ሲሆኑ በሀገራዊ ምርጫ ላይ ለመሳተፍ የምርጫ ካርድ ከወሰዱ መካከል ናቸው። ዘንድሮ ለሶስተኛ ጊዜ በምርጫ እንደሚሳተፉ የተናገሩት አቶ ሙላት ምርጫው ሰላማዊ እንደሆነና ከምርጫ በኋላም በሀገሪቱ ሰላም ይሰፍናል የሚል እምነት እንዳላቸው አስታውቀዋል።
ከምርጫ በኋላ ሰላም ይመጣል ብለን ተስፋ አድርገናል። ከዚህ ምርጫ ብዙ ነገር ነው የምንጠብቀው። ብዙ ተስፋ ነው ያለን። ብዙ ነገር ያመጣልናል ብለን የምንጠብቀው ምርጫው እነኚህ ከውጭም ከውስጥም ያሉ ተጽዕኖች በሙሉ ይቀንሳል። በጣም ነው የሚቀንሱት። አንደኛው በትልቁ ነገር ይሄ በውጭ ጣልቃ ገብነቱ አንደኛው ይሄንኑ ምርጫ ለማደናቀፍ ስለሆነ የሚደረገው ይሄንን ጣልቃ ገብነት ይቀንስልናል እና በሀገር ውስጥ ያሉትን እንቅስቃሴዎች፣ የጸረ ሕዝብ እንቅስቃሴዎች፣ ከውጭ ያለው የጸረ ሕዝብ እንቅስቃሴዎች ይቀንስልናል።
አቶ ማቴዎስ ታከለ ደግሞ በሚያዝያ ወር ከካማሺ ዞን የተፈናቀሉ ሲሆን በምዕራብ ወለጋ መንዲ ከተማ ይገኛሉ። ቀድሞ ከነበሩበት ስፍራ በነበረው ግጭት ለበርካታ ዓመት ከኖሩበት ሴዳል ወረዳ ሸሽተው በጊዜያዊ መጠለያ ጣቢያ የሚገኙ ሲሆን በሀገራዊ ምርጫ ላይ ለመሳተፍ እድሉን እንዳላገኙም ገልጸዋል። ከሀገራዊ ምርጫ በኋላም ሰላም ሰፍኖ ወደ ቀያቸው ለመመለስ ፍላጎት እንዳላቸው አመልክተዋል። በተጠለሉበት ጊዜያዊ መጠለያ ጣቢያ ሆነው በምርጫ ለመሳተፍ ፍላጎት እንደነበራቸውና የምርጫ ካርድ ለማውጣት የከተማው ነዋሪ መሆን አለባቸው በመባላቸው እንዳልተሳካላቸውም ተናግረዋል።
ምርጫ ካርድ በማስታወቂያ ስለሆነ የሚወሰዱ ማለት ነው። እኛ እድል አላገኘም ካርዱ ለማግኘት እና ያው እዛ ቀረ። ያው አሁን ደግሞ እዛ መታወቂያ ቀበሌ ስለሌለን ያው ነዋሪ አይደለም ብሎ ሄደህ ጠይቀን ከለከሉን እና አሁን እድል አላገኘም ማለት ነው። አሁን ምርጫ በኋላ ሰላም ይመጣል። ያው ሁሉም ወደ ቀዬ ይመለሳል። ምርጫ በኋላ ብሎ ነው የሚጠበቀው እና ምርጫ በኋላ ሰላም ይመጣል። ያው እዛም ለምርጫ ብሎ ነው ሽፍቶችም በሰላም እንዳይካሄድ ብሎ ነው እንደዚህ የሚያደርጉ እና ከምርጫ በኋላ ደግሞ ሰላም ይመጣል ብሎ ነው ሰላም የሚጠብቁ ሰዎች ማለት ነው።
የግብርና ባለሙያ የሆኑት አቶ በቀለ ተስፋውን ይሰሩበት ከነበረው ካማሺ ዞን ሰዳል ወረዳ ከተፈናቀሉት 2 ወራት እንደሆናቸው ተናግረዋል። አሁን ባሉበት ምዕራብ ወለጋ መነሲቡ ወረዳ ከ4000 በላይ ተፈናቃዮች እንዳሉ በመጥቀስ ወደ ነበሩበት አካባቢ ለመመለስ ፍላጎት እንደሌላቸው ገልጸው ከተፈናቀሉበት አካባቢ የጸጥታ ሁኔታ በምርጫ ለመሳተፍ አመቺ ያለመሆኑንም አክለዋል።
ምርጫ ላይ ያልተሳተፉ ሰዎች ከምርጫው በኋላ ከሰኔ 14 በኋላ ጳጉሜ 1 ነው ብለዋል። ከጳጉሜ 1 በኋላ ደግሞ ያው ወደ ቦታችን እንደሚመልሰን ነው የምንረዳው። ያው ምርጫው ተጠናቆ ወደ ቦታችን የምንመለስ ዝም ብሎ እንደዚህ አሁን በክልሎች በስምምነት እና በጉልበት የሚያደርጉት ነገር ከሆነ የሚሄደው ይሄዳል፣ የማይሄደው ያው እንግዲህ ሜዳ ላይ መቅረት ነው የሚሆነው።
የብሔራዊ ምርጫ ቦርድ ሰኔ 3 ባወጣው መግለጫም በተለያዩ ምክንያቶች ሰኔ 14 ሀገራዊ ምርጫ የማይካሄድባቸው በምዕራብ ኢትዮጵያ የሚገኙ ከቤኒሻንጉል ጉሙዝ ክልል መተከል ዞንና ካማሺ ዞን እንዲሁም ከኦሮሚያ ክልል ወለጋ ዞኖች 6 በሚደርሱ ጣቢያዎች የድምፅ አሰጣጥ ሂደት ጳጉሜ 1 2013 ዓ.ም እንደሚከናወን አስታውቀዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
ቀጣዩ መጽሔታችንም ተፈናቃዮችና የምርጫ ተሳትፎ እጣ ፈንታን ይመለከታል። በጅማ ዞን ሊሙ ካሳ ወረዳ ሚያዝያ አጋማሽ ተፈናቅለው በተለያዩ አካባቢዎች የሚገኙ ተፈናቃይ ዜጎች ወደ ነበሩበት ቀያቸውና ኑሯቸው ለመመለስ ፍላጎት ቢኖሯቸውም በአካባቢው ወደ መረጋጋት ያልተመለሰው የጸጥታ ሁኔታ ስጋት እንደሆነባቸው እየገለጹ ነው። የአዲስ አበባው ዘጋቢያችን ስዩም ጌቱ ዝርዝሩን ይዟል።
በጅማ ዞን ልሙ ኮሳ ወረዳ ቀጮ ክርክራና ከምሴ ቀበሌያት ከተፈናቀሉ 2 ወራት ገደማን እያስቆጠሩ ያሉት ተፈናቃዮች ለዶይቼ ቬለ እንዳሉት የቀደመ ኑሯቸውን ወደ ቀያቸው ተመልሶ ለመምራት ቢፈልጉም አስጊ ባሉት የአካባቢው የጸጥታ ሁኔታ በመጠለያዎችና በተለያዩ አካባቢዎች ተበታትነው ይገኛሉ። ስሜ ይቆይ ያሉት አስተያየት ሰጪ እንደሚሉት ተፈናቃዮቹ ከዚህ ቀደም ወደ መኖሪያ ቀያቸው ለመመለስ ቢፈልጉም አስቻይ ሁኔታ አለመኖሩን ተመልክተዋል።
ተከራይተው ምናምን የሚኖሩ ሰዎች አሉ። አልፎ አልፎ አብያተ ክርስቲያናት ላይ ደግሞ የተወሰኑ ውስን ውስን የሆኑ ሰዎች ደግሞ አሉ እንደዛው እና ዝም ብሎ በየቦታው ተበትኖ ነው ያለው ሰው። መጀመሪያ ወደ ነበረበት ቦታ ግን አልተመለሰም። አሁን ባለው ደረጃ ባለፈው እንዲህ መመለስ አለባችሁ ምናምን የሚለውን ከቀበሌ የደወሉ እያናገሩን ነበረ። እንደገና እዚህ ጉሴ የሚባል አካባቢ አምቡዬ ትንሽ ወጣ ብሎ የ3 ሰዓት መንገድ የአንድ ስድስት ሰዎችን ገደሉ። እንደገና አሁን ደግሞ በቅርብ ዕቃ ለማምጣት የሄዱ ሰዎችን ወደዛ ወደ ግርሙ መስመር ደግሞ እንደዚህ ቀን 7 ሰዓት ላይ ሰዎች እንደዚህ ተመቱ፣ ዕቃ ለማውጣት ሲሄዱ ማለት ነው።
ሌላው አስተያየት ሰጪ ተፈናቃይ ህብረተሰቡ በየአካባቢው ተበታትነው ብርቱ ፈተናዎችን ከማሳለፍ ውጪ ወደ ቀያቸው ለመመለስ አለመቻላቸውንም አክለው ነግረውናል።
ቦታው ላይም ያው ኃይል አለ፣ መከላከያም አለ። ያው ከቦታ ቦታ ይንቀሳቀሳሉ። እነዛም ጫካ ውስጥ እነዚህም እየተከተሉ ደግሞ ሲያገኟቸው ይመታሉ።
አንድ ሰው የተመለሰ የለም። እንዴት ብሎ ይመለሳል ብለህ ነው?
ሚያዝያ 15 ቀን 2013 ዓ.ም በዚሁ በሊሙ ኮሳ ወረዳ ሁለት ቀበሌዎች በታጣቂዎች ደረሰ በተባለ ጥቃት ከ30 በላይ የአካባቢው ነዋሪዎች ለህልፈት መዳረጋቸውን በወቅቱ መዘገባችን ይታወሳል። አሁን ላይ እነዚህ ነዋሪዎች ወደ የቀያቸው ሳይመለሱ በተለያዩ አካባቢዎች ተጠልለው አሊያም ተበታትነው እንደሚገኙም ይጠቁማሉ። መንግስት በዚህ ረገድ ያለውን የዜጎች ጥያቄ በምን አይነት መልኩ እያስተናገደ ይሆን? መቼስ ወደ ቀያቸው ይመለሳሉ ስንል የኦሮሚያ ክልላዊ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻን ጠየቅናቸው።
እነዚህ ወገኖቻችን ወደ ተፈናቀሉበት አካባቢ እንዲመለሱ የኦሮሚያ ብሔራዊ ክልላዊ መንግስትና የአማራ ብሔራዊ ክልላዊ መንግስት በከፍተኛ አመራር ደረጃ በጋራ እየሰሩ እንዳለ ይታወቃል። ይህም በዋነኛነት ሁለት ነገሮች ናቸው በትኩረት ሲሰሩበት የነበረው። በጉዳዩ ላይ የጋራ መግባባት መፍጠር ነው። የኦሮሞ ሕዝብ የማንንም ብሔር ከክልሉ የማያፈናቅል አቃፊ ብሔርና ከዚህ በፊትም ያልተለመደ የማይታወቅ ከኦሮሞን ባህል ጋር የማይሄድ መሆኑን አስምረውበት ይሄ ሴራ የአጥፊዎቹ ሴራ ነው የሚለው ላይ ህዝቡ እንዲስማማና አመራሩም የጋራ አቋም እንዲይዝበት የተደረገበት ሁኔታ ነው ያለው። በሁለተኛ ደረጃ ደግሞ ወደ የቀያቸው እንዲመለሱ በጋራ መስራት መቻል አለብን። ድጋፍ በሚያስፈልግባቸው አካባቢዎች ላይ ሰብአዊ ድጋፍ በማቅረብና ዘላቂ የሆነ ኑሯቸውን እንዲቀጥሉ ለማድረግ በጋራ እየተሰራ ያለበት ሁኔታ ነው ያለው በሁሉም አካባቢዎች ሊባል በሚችል ደረጃ።
በቀጣዩ ሳምንት መጀመሪያ የሚካሄደው ብሔራዊ ምርጫ ላይም ለመሳተፍ አስቻይ ሁኔታን እስካሁን አልተመለከትንም የሚሉት አስተያየት ሰጪዎቹ በምርጫው ላይ የመራጭነት ተሳትፎ እንዲኖራቸው ተመዝግበው እንደነበር በመግለጽ አሁን ላይ ምርጫው ላይ የመሳተፍ ጉዳይን እርግጠኛ ያልሆኑበት መሆኑን ይጠቁማሉ።
የት ሆነን እንመርጣለን? ማን እዛ ቦታ ሄደ? ምንም መምረጥ አንችልም። እንዴት አድርገን? ግማሹም ተበታትኖ አማራ ክልል የገቡ አሉ፣ ወደ ደቡብ የሄዱ አሉ፣ እዚሁ ደግሞ ጅማ ውስጥ ያሉ አሉ። ኦፕሬሽኑ ትንሽ ደስ ስላላለን ነው እኛም ምርጫውን እናየው ብለን ዝም ያልነው።
ከዚሁ አንጻር የተፈናቃዮቹን የምርጫ ተሳትፎ ለማረጋገጥ የክልሉ መንግስት ምን ውጥን ይዞ እየሰራ ነው ብለን የጠየቅናቸው የኮሚኒኬሽን ቢሮ ኃላፊው አቶ ጌታቸው ባልቻ መፍትሄ ያሉትን እንዲህ መልሰዋል።
በዜጎቻችን መፈናቀልና መጎዳት የፖለቲካ አጀንዳቸውን ለማራዘም የሚፈልጉ አሉ። ይህንን የፖለቲካ አጀንዳቸው ሊሆን ይችላል የሚል ስጋት አለ። ከዛ በላይ ግን የክልሉ መንግስት ከሁሉም ከየአካባቢው ከተፈናቀለበት አካባቢ እንዲመለስ የጅማ በተለየ ሁኔታ manage የተደረገበት ሁኔታ ነው ያለው። አጥፊዎቹን ወደ ሕግ የማቅረብና እርምጃ ከመውሰድ ጀምሮ የተፈናቀሉት ወገኖቻችን ወደ ቀያቸው እንዲመለሱ የማድረግ ስራ በተጠናከረ ሁኔታ እየተሰራ ነው ያለው። ምርጫ ላይ ተመዝግበው ድምጻቸውን ለመስጠት የሚችሉበት እድል ካለ ድምጻቸውን ወደ ቀያቸው ተመልሰው እንዲሰጡ የማድረግ ስራ በክልሉ መንግስት እየሰራ ነው። ሰላማዊ ኑሯቸውንም እንዲቀጥሉ የጸጥታ ስራም እየተሰራ ነው ያለው።
የኢትዮጵያ ብሔራዊ ምርጫ ቦርድ ከቀናት በፊት ባወጣው መግለጫ የጸጥታ ስጋት ያለባቸውና ምርጫውን ለጊዜው ለማከናወን በማይቻልባቸው አካባቢዎች ላይ ምርጫው ጳጉሜን 1 እንደሚካሄድ፣ የጸጥታ ስጋቱንም አስፈጻሚው አካል መንግስት እስከዚያው በማረጋጋት ምቹ ሁኔታን እንዲፈጥር መጠየቁ ይታወሳል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አራተኛው የዜና መጽሔታችን ስፖርት ነው። ከዓለም ዜና እንደተከታተልነው በአሁኑ ሰዓት ሃንጋሪና ፖርቹጋል እየተጫወቱ ናቸው። ሁለቱም ግብ አላስቆጠሩም። ዛሬ ማታ ግን ጀርመንና ፈረንሳይ የአውሮፓ እግር ኳስ ሻምፒዮናን ይገጥማሉ። በኮቪድ-19 ወረርሽኝ ምክንያት ለአንድ ዓመት ተቋርጦ ባለፈው አርብ ሮም ጣሊያን ውስጥ በቱርክና የጣሊያን ቡድን ጨዋታ የጀመረው የአውሮፓ የእግር ኳስ ሻምፒዮና ዛሬ በአምስተኛ ቀኑ ጀርመን ከዓለም የእግር ኳስ ሻምፒዮና ከሆነው ከፈረንሳይ ብሔራዊ ቡድን ጋር ይገጥማል። የሁለቱ ወዳጅ ሀገራት ብሔራዊ ቡድኖች ጨዋታቸውን የሚያካሂዱት በታዋቂው የጀርመን የእግር ኳስ ቡድን ባየር ሙንሽን መቀመጫ በሆነው በሙኒክ ከተማ በሚገኘው ግዙፍ ስቴዲየም አሊያንስ አሬና ነው። 75,021 ሰዎችን የመያዝ አቅም ያለው የጀርመኑ በሙኒክ ከተማ የሚገኘው የእግር